ሰላም ሰላም ውድ የቻናላችን ቤተሰቦች፣ እንዴት ናችሁ? እንግዲህ ትምህርት ሚኒስቴር ባለፈው ባወጣው መግለጫ ማለት ከ2018 ጀምሮ ተማሪዎች ወደ ዩኒቨርሲቲ ሲሄዱ TIN ይዛችሁ እንድትገኙ ተብሎ ነበር። ይህም ማለት እንግዲህ tax payer identification number ማለት ነው። TI or TN፣ TIN ወይም TIN የምትለዋን ቁጥር ይዛችሁ በ2018 ዓ.ም. በዩኒቨርሲቲያችሁ እንድትቀርቡ ተብሎ ከትምህርት ሚኒስቴር በወጣው መግለጫ እንግዲህ TIN ማለት ምን ማለት እንደሆነ በትንሹ እናስረዳለን። ተጨማሪ መረጃ ደግሞ በቀጣይ ሌሎች መረጃዎችን በደንብ አጣርተን እንዴት መውሰድ እንደምትችሉም በዛሬው በደንብ የምናሳያችሁ ይሆናል። ተጨማሪ መረጃ እንዲሁም አንዳንድ ተማሪዎች አሁን ላይ ይህንን በማውጣታቸው የተላኩልን መረጃዎች አሉ። እነሱንም እናሳያችኋለን እንደ sample። እንግዲህ የገቢዎች ሚኒስቴር፣ Minister of Revenues፣ በ2018 ዓ.ም. ተማሪዎች ወደ ዩኒቨርሲቲ በሚሄዱበት ሰዓት ላይ tax payer identification number ወይም የ cost share መጋሪያ፣ የወጪ መጋሪያ ቁጥር ይዞ እንዲገኙ ትምህርት ሚኒስቴር ባወጣው የመንግስት ዩኒቨርሲቲ ተማሪዎች ወደ ዩኒቨርሲቲ ሲሄዱ የግብር ከፋይ መለያ ቁጥር TIN ይዞ እንዲሄዱ ገቢዎች ሚኒስቴር ነበር ያሳሰቡ። ይህንም እንግዲህ የገቢዎች ሚኒስቴር የከፍተኛ ትምህርት ወጪ መጋራት ክፍያ ለመሰብሰብ እያንዳንዱ የወጪ መጋራት ተጠቃሚ የግብር ከፋይ መለያ ቁጥር ወይም እያንዳንዱ ተማሪ የወጪ መሰብሰቢያ ገቢ ክፍያ መለያ ቁጥር እንዲኖረው ይፈለጋል። ይህም እንግዲህ የወደፊት የ cost share በዚሁ ሁኔታ ነው የሚከፈለው መውጣት እንዳለበት አስታውሷል። ሚኒስተሩም የመንግስት ከፍተኛ ትምህርት ተቋማት ዩኒቨርሲቲዎችም አዲስና ነባር ተማሪዎች በሙሉ ይህንን እንግዲህ መጀመሪያ እነዚህ ተማሪዎች አዲስና ነባር ተማሪዎች ምናልባት የአራተኛ የአምስተኛ ዓመት እንዲሁም የ2016 ዓ.ም. የአንደኛ ዓመት የሁለተኛ ዓመት ተማሪዎች ሊሆኑ ይችላል። እንዲሁም በ2017 ዓ.ም. የሀገር አቀፍ ፈተና ተፈትነው ወደ ዩኒቨርሲቲ ለሚገቡ ተማሪዎች ሁሉ በጣም የሚጠቅም መረጃ ነው ማለት ነው። ዛሬ ይዘንላችሁ የመጣነው። እንግዲህ መጀመሪያ ምን ያስፈልጋችኋል? National ID ወይም ፋይዳ ቁጥር ያስፈልጋችኋል። ፋይዳ ወይም digital ID፣ national የብሔራዊ መታወቂያ ያስፈልጋችኋል። አዲስና ነባር ተማሪዎች በሙሉ የፋይዳ ቁጥር በመያዝ በአካባቢያችሁ በሚገኘው የፋይዳ ቁጥራችሁ እንግዲህ መለያ ቁጥር አለ፣ FN የሚል ቁጥር አለ። እሱም በመያዝ እንግዲህ በአካባቢያችሁ በሚገኝ ገቢ ሰብሳቢ ተቋማት ወይም ጉምሩክ በመሄድ ገቢ ወይም ቢሮ በመቅረብ የግብር ከፋይ መለያ ቁጥር TIN ወይም tax identification number ይዛችሁ መገኘት አለባችሁ እንዲያመጡ ማሳሰቢያ ቲክቫ ከኢትዮጵያ ከሚኒስቴር ያገኘው መረጃ ያመላክታል። ተማሪዎች እንግዲህ ወደ ዩኒቨርሲቲ በሚገቡበት ወቅት የግብር ከፋይ ቁጥር TIN ይዞ መገኘት የግድ አለባችሁ ነው። እንግዲህ ይህንን ደግሞ እንደ sample ግራ እንዳይገባችሁ እንደ sample ስናሳያችሁ ይህንን ደግሞ የኢትዮጵያ ፌዴራል ዲሞክራቲክ ሪፐብሊክ የሲዳማ ብሔራዊ ክልላዊ መንግስት ገቢዎች ባለስልጣን አንድ ተማሪ ነበር የላከልን ይህንን ማለት ነው። እንዴት ነው ይሆናል ብዬ በጠየቅኩት ማለት የግብር ከፋይ ምዝገባ ሰርቲፊኬት እንዴት ነው፣ እንደ ሰርቲፊኬት ነው የምትወስዱት። እዚህ ጋር እንግዲህ የግብር ከፋይ መለያ ቁጥር እዚህ ጋር የልጁ እንግዲህ መለያ ቁጥር፣ የዚህ ተማሪ መለያ ቁጥር 000866 ነው። የድርጅት ወይም የግለሰብ እዚህ ጋር ይጻፋል። የስሙን አጥፍቼው ነው። ክልል ሲዳማ፣ ሲዳማ ዞን፣ ዞን ከተማ sub city ሲዳማ፣ ወረዳ ሐዋሳ ከተማ አስተዳደር ተብሏል። እዚህ ጋር ቀበሌ ያስፈልጋል። የቤት ቁጥር ካላችሁ የቤት ቁጥር ያስፈልጋል። የቤት ቁጥር ከሌላችሁ it's okay ነው፣ ችግር የለም ምንም። ሌላው የተሰጠው ተቋም፣ ይህን የሰጠው ተቋም የተሰጠበት ቀን ያስፈልጋል። የሲዳማ ብሔራዊ ክልላዊ መንግስት ገቢዎች አጠቃላይ የሰርቲፊኬቱን certificate number፣ የሰርቲፊኬቱ number እዚህ ጋር ተሰጥቷል። 17 40 17 45 28። So በዚህ መልክ ነው ማለት ነው ሄዳችሁ የምትወስዱት ማለት ነው። በጣም ቀላል ነገር ነው። ስለዚህ በአቅራቢያችሁ ባለ ሄዳችሁ ወስዳችሁ ይህንን ይዛችሁ ሁላችሁም fresh ተማሪዎችም senior ኦቹም ይዛችሁ ይህንን just ግብር ከፋይ መሆናችሁ የሚገለጽ ሰርቲፊኬት ነው። Cost share የምትከፍሉበት በገቢዎች ትከፍላላችሁ ወደፊት ማለት ነው እንጂ ሌላ ምንም ነገር አይደለም። መቼና እንዴት ለሚለው ጥያቄ ወደፊት በቅርቡ የምናሳውቃችሁ ይሆናል። እጅግ በጣም አድርገን እናመሰግናለን። ቻናላችን እስኪ like፣ share፣ subscribe ያድርጉልን። አዳዲስ መረጃዎች ሰሞኑን ይዘንላችሁ እንመጣለን። ስለ entrance፣ ስለተለያዩ tip ኦች ይዘን እንመጣለን። እጅግ በጣም አድርገን እናመሰግናለን።